قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. እሺ ምን ላይ ነበር ያቆምነው? ومن هؤلاء خير إن شاء الله تعالى የአላህ Subhanahu Wa Ta'ala ፍቃድ ከሆነ የዛሬው እንግዲህ የትምህርታችን ሂደት እነዚህ ሙልሂዶች ወይም ደግሞ እምነት የለሽ አካሎች ወይም ፓጋን የሚባሉት ግልጽ ነው። እምነት የለሾች ወይም ደግሞ በነገራቶች ሁላ የተገኙት ከምንድነው? ከአቶም የሚባለው ነገር ወይም ደግሞ element የ element ኦች ምን ማበር መነባበር፣ ግልጽ ነው። የ element ኦች መነባበር የአቶም የሚባለው ነገር አቶም በእንግሊዘኛው matter የሚባለው ነገር ነው አይደል? የ matter ወይም ደግሞ የ element ኦች መነባበር ነው ዓለምን ያስገኘው ወይም ደግሞ ህይወት ያላቸውን ነገር ያስገኘው የሚሉ አቋም ያላቸው አካሎች የሚሉትን ነገር ለመዳሰስ ለማየት ሞክረናል። እነዚህ አካሎች ስንት አይነት ቀውል አላቸው? ሁለት አይነት ቀውል አላቸው ብለን ባለፈው አይተናል። ኢንሻአላህ ተዓላ ባለፈው ትንሽ ፈጠን ብዬ ነበርና አሁን ሩጥ በማለት ለመከለስ እሞክራለሁ። ግልጽ ነኝ? የባለፈው ትምህርት ወደዚህ ድምጻችሁን ወደዚህ አለ እና ትንሽ ስለፈጠንኩባችሁ ያንን ለመከለስ ያክል ሮጥ እላለሁኝ። ለማ ካነ ከሚለው ነው ማነሳው። لما كان لا بد من جواب على هذه الحقيقة اضطرب هؤلاء المنكرون لوجود الخالق في أجوبتهم. ያው ማየታችን ግድ የሚል ነው ይህንን እውነታ ይላል። اضطرب هؤلاء المنكرون እነዚህ አስተባባዮች ማለት ነው የተማታ ሐሳብ ነው ያላቸው። لوجود الخالق ማን ስለመገኘቱ ፈጣሪ ወይም አምላክ ስለመገኘቱ የተማታ አመለካከት ነው ያላቸው። ፈታረተን አንዳንዴ የቁሉነ ብለው ይላሉ هذا العالم وجد ይህ ዓለም የሚባለው ነገር ተገኝቷል። ነቲጀተን ሊጠቢዓ ነው። የጠቢዓ ምንድነው አሉ ውጤት ነው። ጠቢዓ ማለት ምን ማለት ነው ብያቸዋለሁ። ዓለሙል ካኢናቱል ሐያ ወልጃሚዳ ማለት ነው። ግልጽ ነው። ቁሳዊ ነገሮች ህይወት ያላቸውም የሌላቸውም ነገሮች የተገኙበት ማለት ነው። التي هي عبارة عن ذات الأشياء የነገራቶች ዛት ነው የፈጠረው ይላሉ። عن ذات هي عبارة ሊገለጽ የሚችል ነገር ነው ስለመገኘቱ عن ذات الأشياء ነው የተገኘው። ذات الأشياء ሲባል ነገራቶች የተገኙት من النبات ከምንድነው ከእጽዋት والحيوان ከእንስሳዎች والجمادات እንዲሁም ከምን ከግዑዛን ነገሮች ነው የተገኙት ይላል። فهذه الكائنات እነዚህ ነገራቶች ቁሳዊ ነገሮች عندهم هي الطبيعة በቃ ተፈጥሮ ማለት ይሄ ነው። ነገራቶች የመፈጠር ውስጠ ሚስጥራቸው እነዚህ ነገሮች ምን ነው? የነባት መኖር፣ የሐይዋን መኖር፣ ጀማዳት የሚባል የነሱ መኖር ምንን ፈጠረ? ፍጡራንን አይደል? ቁሳዊ የሆኑ ነገሮችንም ህይወት ያላቸውም የሌለው የተፈጠሩ በሐይዋን የተፈጠረ አለ፣ ግልጽ ነው አለ። እንዲሁም በእንስሳቶች የተፈጠረ አለ፣ በቁሳዊ ነገሮች የተፈጠረ አለ። እንግዲህ በቁሳዊ ነገር የተፈጠሩ ብለው የሚያስቧቸው ብዙ ነገር ይኖራል ማለት ነው። ግልጽ ነው። እነ ብረት፣ እነ ድንጋይ፣ ተራራ ምናምን ነገሮች ሊል ይችላል። حيوان ከሚለው ደግሞ የእኛን አይነቶቹ ተፈጠሩ። ግልጽ ነው። በነባት ደግሞ ዙሪያ ላይ ያሉት በዱንያ ላይ ያሉት በአጠቃላይ ምኖች እጽዋቶች ምኖች በእነሱ ነው የተገኙት የሚል ምንድነው የተንጀላጀለና የተጃጃለ አመለካከት አላቸው። ወሂየ التي أوجدت نفسها ይላሉ። እሷ ነች ያስገኘችው። ግልጽ ነው ይላሉ። አው የቁሉን ወይ ሁለተኛው አመለካከታቸው هي عبارة عن صفات الأشياء هي عبارة عبارة ነች የምትገልጽ የሆነች ነች عن صفات الأشياء ከነገራቶች ሲፋ ገጽታ وخصائصها ከሷ ውስን መለያ ከሆነው ነገር ነው ዓለም የተገኘችው ይላሉ። ከሲፋውና የሷ መለያ ከሆነው ነገር ከሷ መለያና ከገጽታዋ ነው የተፈጠረው ይላሉ። ምሳሌ ሚን ሐራረቲን حيوان አለ አይደል? حيوان حرارة ያጋጥመዋል አያጋጥመውም? ቡሩዳ አለ። ቡሩዳ ምን ማለት ነው? ቅዝቃዜ። እሺ ወሩጡባ እርጥበት አይደል? እርጥበት ወዩቡሳ ምን ማለት ድርቀት። ወመላመሳ ሙላመሳ ማለት ለስላሳነት፣ ወኹሹና ሻካራነት። ዓለም የተገኘች ይሄ ነው እንግዲህ በሙቀት ማለት ነው የሚገኝ አለ። ሙቀት በራሱ friction ሆኖ የሚያስገኘው ነገር አለ። ቡሩዳም እንደዚሁ ግልጽ ነው። እነዚህ ውስጥ እንግዲህ ራሱን የቻለ የአቶምና የምን element ወይም ደግሞ matter የሚባለው ይዘት ከነዚህ ጋር friction አድርጎ ነው የተገኘው ዓለም ይላሉ። برودة፣ رطوبة እነዚህ ራስ በራሳቸውም ሊሆን ይችላል። ደረቅ ከምን ጋር፣ ደረቅ ከምን ጋር፣ ከእርጥብ ጋር፣ ቅዝቃዜ ከምን ጋር፣ ከሙቀት ጋር ባለው ማለት ነው friction አማካይነት የሚገኛል አሉ። وهذه القابليات እነዚህ opposite የሆኑ ተቃራኒ የሆኑ ነገሮች من حركة وسكون ምንም ፈጠሩ ምንም ፈጠሩ سكون حركة ማለት እንቅስቃሴ ነው አይደል? وسكون እርጋታ፣ ونمو ምን እድገት፣ وتزاوج መቀላቀል፣ وتوالد መዋለድ። የትኛው መዋለድን እንዳስገኘ والله أعلم። እንግዲህ እርጥበትና ድርቀት የሚለው ተገናኝቶ ነው እንግዲህ መዋለድ የሚባለው ነገር የመጣው ሊሉ ይችላል። በጣም አጃኢብ የሆኑ ነው እንግዲህ ሐራራና ቡሩዳ ሲገናኝ ነው እንግዲህ የመገኘት የሚለውን ነገር አመለካከት አላቸው። هذه الصفات وهذه القابليات هي الطبيعة ስላየነው ነው። እሺ ሮጥ ምለው هذه الصفات ገጽታ وهذه القابليات ይህ opposite የሆኑ ነገሮች በምድር ላይ ያሉት ተቃራኒ ነገሮች الطبيعة ምንድነች አሉ? ምድርን ያስገኘችው ተፈጥሮ የሚባለው ነገር ያ ነው። ግልጽ ነው። ሰው ልጅ የመገኘቱ ውስጠ ሚስጥር እሱ ነው በቃ አሉ። ቢዛዕሚህም በምናቸው በግምታቸው በእነሱ አመለካከት وهي التي أوجدت الأشياء ነገራቶችን ያስገኘው ይሄ ነው። የመልስ ምቱ ምን ይመስላል? وهذا قول باطل ይህ ውድቅ የሆነ ምንድነው አለ ንግግር ነው። على كل الاعتبارين على كلا الاعتبارين ከሁለቱም ምን አባባል ገለጻ አንጻር ስንወስደው ለምን لأن الطبيعة ምክንያቱም ተፈጥሮ የሚባለው ነገር እም የሰው ልጅ የመገኘት ውስጠ ሚስጥሩ بالاعتبار الأول على حد قوله በእነሱ በንግግራቸው definition حد ማለት definition አይደል ገለጻ አንጻር ስናየው تكون خالقة ومخلوقة ምን እያደረጉ ነው ያሉት ማለት ነው? ፈጣሪና ተፈጣሪ። እኛ በመሰረቱ ነባት እጽዋቶች ምንድናቸው ነው የምንለው? ሙስሊሞች ፍጡሮች ናቸው አይደሉም? ናቸው። እነሱ ግን ምን እያደረጓቸው ነው? ፍጡሩ ምነው ፈጣሪም ናቸው። ይህ የዕቃቃ ጨዋታ ነው ማለት ነው። እኛ እንኳን ልጆች ሆነን ዕቃቃ ስንጫወት እንዲህ አይነት አመለካከት እንኳን አልነበረም። እንኳን ተምሯል እየተባሉ ማለት ነው። በመሰረቱ ጋር እነሱ ጋር መማር ማለት በሸይጣን ማለት ነው ውስወሳ መጠለፍ ካልሆነ በስተቀር ምን እንደሆነ አላውቅም። ግልጽ ነው። አደጉ ተማሩ ሲባሉ የሚሰሩት ራሱ ከህፃን ልጅ ያነሰ ስራ ነው የሚሰሩት። ግልጽ ነው። ፈልአርዱ እነሱ ጋር ምድር ኸለቀት الأرض ነው በቃ ምንም ፈጠረች ምድር። ለምን ምድር ምንድነው ጀማዳት ውስጥ ነው የሚገባው።
ከኔ ጋር ናቸው አይደል? ወሰማኡ ኸለቀት السماء ምንድነው? ሰማይ ሰማይን ፈጠረ። ምክንያቱም የት ውስጥ ነው መደቡ? ሰማይ ግዑዝ ነገር ነው አይደል እንዴ? ሌላ ውስጥ የሚገባ ነገር ነው። ወሀከዛ ወሀዛ ሙስተሂል የማይሆን ነገር ነው አለ። እንደው የሆነ ልትቀበለው እንኳን የምትዳዳለት ነገር አይደለም። ወኢዛ ካነ ሱዱሩ الخلق የፍጡራን ደግሞ መገኘት ከሆነ አን الطبيعة ወኢዛ ካነ ሱዱሩ الخلق የፍጡራን መገኘት ከሆነ አን الطبيعة ከምኑ ከተፈጥሯዊ ይዘቱ بهذا الاعتبار በዚህ አገላለጽ ከሆነ ምንድነው ሙስተሒል ነው። فاستحالته የሱ ሙስተሒልነት بالاعتبار الثاني በሁለተኛው አገላለጽ አንጻር ደግሞ ሲሆን ዳን አሸድ استحالة በጣም ብርቱ የሆነ የማይመስል ነገር ነው። ለምን? ሊአነ ምክንያቱም ኢዛ ዐጀዘት ዛቱ ሸይ የአንድ ነገር ዛቱ ማለት ምን ማለት አካሉ ኢዛ ዐጀዘት ከተሳነው ካልቻለ አን ኸልቂ እሱን መፍጠር እኛ ሰማይን ሰማይ አይፈጥርም፣ እንስሳ እንስሳን አይፈጥርም፣ እጽዋት እጽዋትን አይፈጥርም ካልን ፈዐጅዙ ሲፈቲሂ ሚን ባቢ አውላ የሱ ባህሪ የሆነው ደግሞ አለመቻሉ ከዚህ የባሰ ነው። ሚን ባቢ አውላ ማለት ከዚህ አንጻር የባሰ ነው። ለምን? ምሳሌ ሐይዋኑ ይሞቀዋል፣ ቅዝቃዜ አለው፣ ሻካራነት አለው። ከኔ ጋር ናቸው። ሻካራነት ያለው አለ፣ ልስላሴ ያለው አለ አይደል? የሱ የሐይዋኑ ልስላሴ፣ እርጥበቱ፣ ምኑ ሻካራነቱ እሱነቱን ማስገኘት ይችላል አይችልም? ምሳሌ እኔ ይሞቀኛል ወይም ደግሞ ስለኔ ያለው ሲፋ ውፍረቴ ግልጽ ነው፣ መልኬ ግልጽ ነው። የኔ መልኬ፣ ይዘቴ፣ ቅጥነቴ፣ ሲፋ የራሴ መገለጫ አለ። የኔ ማንነት መገለጫው ባህሪያቶች እኔም ማስገኘት ይችላል። ግልጽ ነው። ያንን ነው በቃ እያለ ያለው ማለት ነው። ስለዚህ እነሱ መለስለስም መሞቅም መሻከር እነሱን የመሰለ ማስገኘት አይችልም፣ ሙስተሒል ነው አለ። ሊአነ ምክንያቱም ውጁዱ ሲፋ የአንድ ሲፋ መገኘት ሙርተቢጡን ቢልመውሱፍ ከማን ጋር የተያዘ ነው? ከሚገለጸው አካል ጋር የተያዘ ነው። የኔ መወፈርን መቅላትም እያንዳንዱ ነገርም ግልጽ ነው መገለጫው ከኔ ጋር ግንኙነት አለ የለም? እኔ ስኖር ነው በቃ ሊኖር የሚችለው ያ ነገር። بالموصوف الذي تقوم فكيف تخلق እንዴት ነው እሷ የምትፈጥረው እሱን وهي مفتقرة إليه ወደሱ የምትፈልግ ሆና ግልጽ ነው። የኔ ባህሪ ራሱ እኔ በመኖሬ ላይ ነው የተንተራሰው ማለት ነው። ግልጽ ነው። ከኔ ጋር ነው ግንኙነት ያለው። ወኢዛ ተበተ ቢልቡርሃን በማስረጃ ከተረጋገጠ ሁዱሱል መውሱፍ የሚወሰፈው ነገር መፈጠሩ ማለት ሁዱስ ማለት መገኘት ማለት الموصوف ለዚመ ሁዱሱ ሲፋ ግልጽ ነው። ሲፋው መገኘቱ ደግሞ ግድ ነው አለ። በቃ እሱ ከተረጋገጠ ሲፋው ይገኛል። እሱ ከሌለ ግን ምኑ አይኖርም፣ ሲፋው አይኖርም። ፈጠቢዓቱ ላ ሽዑረ ለህ ደግሞ ተፈጥሮ የሚባለው ነገር መገኘት ህይወት የሚባለው ነገር በቃ ህይወት በሉት ግልጽ ነው። ጠቢዓ ህይወት ተፈጥሮ የሚባለው ነገር ላ ሽዑረ ለህ ለእሷ ምን የላትም። ሽዑር ምን ማለት ነው? ስሜት የሆነ ተፈጥሮ የምትባል ነገር ምናምን ነገር የምትበላ የምትጠጣ የምትሰማ ምናምን ነገር እንደዚህ ነች እንዴ? ልክ እንደዚህ እንደ ሞባይል አስቡት። ግልጽ ነው አይደለ? ተፈጥሮ የምትባለው ነገር ብትነካት የሚያመኝ ምናምን የምትል የሆነ ስሜት ያላት ነገር አለችም። በቃ ሁላችንም ተፈጥሮ ነው። እስቲ ተፈጥሮ ብላችሁ ጩሁ። አቤት ትላለች። ላ ሽዑረ ለሃ። ግልጽ ነው። እየገባችሁ ነው። ተፈጥሮ የምትባለው የምትበላ የምትጠጣ ስትጠሯት የምትሰማ ነገር አይደለችም። فهي آية محضة فهي آلة ልክ እንደ ምንድነች? አላ ነች። አላ ማለት እቃ ንብረት ነው ማለት ነው። ሙህዳ ማለት ግልጽ የሆነች ማለት ነው። فكيف تصدر عنها الأفعال العظيمة ትልቅ የሆነው ነገር እንዴት ከሷ ሊመነጭ ይችላል? መፍጠር፣ መግደል፣ መቀስቀስ የሚባሉ التي هي في غاية الإبداع ዝካ የደረሰ የፍጡራን መገኘት የሚባለውን ነገር ላይ እንዴት ነው ማስገኘት የሚችለው? ወልኢትቃን ነገሮችን በቃ በጸዳና በጠራ መልኩ ማስገኘት ማለት ነው። ወፊ ኒሃየቲል ሕክማ በጣም ድክ የደረሰ ጥበብ የሚባለው ላይ እንዴት ነው የሚደርሰው? ወፊ ጋየቲል እርቲባጥ በጣም ድክ የደረሰው ማለት ነው ጥምረት። እርቲባጥ ማለት ነው ጥምረት ግልጽ ማለት ነው። አንድ መያያዝ ተፈጥሮ የሚባለው አለው አይደለ? ይሄ መያያዝ ምናምን ነገር ነገሮችን ካልነበ ኢብዳዕ ማለት ምን ማለት ነው ብያቸዋል። ፍጡራንን ካልነበረበት ምን ማለት ማስገኘት። ኢትቃን ደግሞ ያንን ነገር አሳምሮ መስራት። ግልጽ ነው። አፍንጫን በአፍንጫ ቦታ፣ አይንን በአይን ቦታ በአማረ መልኩ እንዲህ ማስገኘት። ኒሃየቱል ሕክማ ደግሞ በቃ ልክ የደረሰ ጥበብ ያለው አሰራር፣ እንዲሁም አንዱ ከአንዱ ጋር ግንኙነት ያለው ድክ የደረሰ ግንኙነት እንዴት እንዲሁ በዘፈቀደ እናንተ በምትሉት አካሄድ ሊገኝ ይችላል በማለት ሙአሊፉ መልስ ሰጥቷቸዋል። ወሚን ሃኡላኢ መላሂዳ ከነዚህ ሙልሂዶች ውስጥ እምነት የለሾች ውስጥ መየቁሉ ብሎ ይላል ኢነ هذه الكائنات እነዚህ ነገራቶች በምድር ላይ ያሉ ግዑዛን ነገራቶችም ህይወት ያላቸውም የሌላቸውም የምንላቸው ነገር ህይወት ያላቸውም የሌላቸውም ነገር ተንሸኡ ምን ትላለች? ትገኛለች። አን ጠሪቂል ሙሳደፋ በሙሳደፋ አማካይነት ነው የምትገኘው። ሙሳደፋ ማለት ልክ በአጋጣሚ ወይም በድንገታዊ ክስተት ነው የምትገኘው። በድንገት ወይም በአጋጣሚ በሚፈጠሩ ነገሮች ሙሳደፋ ማለት በአጋጣሚ በሚከሰቱ ክስተቶች አማካይነት ነው የሚገኘው ይላሉ። ምን ማለት ቢማዕና ማለትም አነ ተጅሚዑ ዘራት የዘራት መሰብሰብ ተጅሚዕ ነው ማለት ተጅሚዑ ዘራት ዘራት ማለት ምን ነው
አተም።
ኖ አቶም ወይም ደግሞ በእንግሊዘኛ ምንድነው የሚባለው?
እንግሊዝኛ እኮ ማለት
አቶም ናም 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 ምንድነው matter የሚባለውስ ምንድነው?
Matter ደግሞ ከሱ የሚሰራው ነው፣ ከ element የሚሰራው።
ከሱ በለጥ ሲል
Element ይባላል። ከዛ matter ቁስ እንደማለት ነው ማለት።
بمعنى أن تجميع الذرات የዘራቶች መገኘት ይላል አቶም የሚባለው ነገር። والجزئيات ጁዝኢያት ስንል ግን element ነው። ግልጽ ነው። የ element ኦች መገኘት ይባላል። عن طريق المصادفة ከሙሳደፋ በአጋጣሚ ወይ መንገድ በድንገታዊ ድንገታዊ ሲባል እንግዲህ በድንገታዊ መጋጨትም ሊሆን ይችላል። በድንገታዊ በተለያየ ነገር የምኖች መገኘት የአቶምና የ element መገኘት يؤدي ይህን ነገር ያደርሰዋል إلى ظهور الحياة ሀያት የሚባለው ነገር በይፋ እንዲመጣ ያደርጋል። መጀመሪያ አቶም ነበረ፣ ከዛ በኋላ እያለ እያለ ሄደ፣ ተነባበረ፣ ከዛ እንዲተገኘ ምናምን ነገር ግልጽ ነው። ከዛ ከአቶም ተነስቶ ከዛ በእግር የሚሄደውን በእግር የሚሄድ ነገር ከዛው ተፈጠረ፣ ሌላ ግዑዝም ነገር እንዲተፈጠረ ከዛ እያለ ሄደ ማለት ነው። ግልጽ ነው። ጭንቅላት የማይቀበለው ነገር ማለት ነው። ግልጽ ነው። ለዚህ እንግዲህ አንድ ጊዜ ጥሩ መልስ የሰጡት የነበሩ ማነው? አቡ ሐኒፋ ረህመቱላሂ ተዓላ ዐለይሂ ዩሕካ ዐንሁ እንዲያሉ የሚል ስለሳቸው ይወሳል። ምን ነበር? አንድ ጊዜ በጣም ፈላስፎች በመዙበት ጊዜ ነበሩ እሳቸው እና በጊዜ የነበረ አንድ ፈላስፋ ከእሳቸው ጋር ስለ አላህ Subhanahu Wa Ta'ala መኖር ለመከራከርና በነገሩ ላይ ለመተማመን ተቀጣጠሩ። ቀጠሮ ያዙ ማለት ነው። አቡ ሐኒፋ በጣም ዘኪይ ናቸው። በቂያስ ወይም በተለያየ logic ሁኔታ ላይ በጣም ረቂቅ ናቸው ይባላል። ግልጽ ነው። በጣም ይወራላቸው በ logic ዙሪያ ላይ በጣም አደገኛ ናቸው ነው የሚባለው። በዕለተ ቀኑ ሰዓት ተይዞ ሲጠባበቁ አቡ ሐኒፋ ምን አሉ? ዘገዩ። ብዙ ሰዓታትን ዘገዩ። እሱ በቃ እዛ ቆሞ ተናዷል።
ከዛ ልክ ብቅ ሲሉ ምን አላቸው? በዳ የሉም ይወቅሳቸው ጀመረ። በዚህ ሰዓት ተቀጣጥረን ስናበቃ ፈርተው ነው ምን መረጃ አጥተው ነው እንዴ ዘገዩት? የተለያየ ነገር በቃ ተቻቸው። ላ አላ ሪስሊክ አሉ። ቆይ አሉ እንደዛ አልነበረም። ትንሽ ቤቴ ኬት ነው የእሳቸው ተሻግረው ነው የሚመጡት። ወንዝ ተሻግሬ ነበር የምመጣውና ትንሽ ለመሻገር ትንሽ ከበደኝ። በጣም ወንዙ ሞልቶ ነበር የዛን ጊዜ እና በቃ ዝም ብዬ ቆሜ እዛ እንትን ስል መምጣት አልቻልኩም። በቃ ምንም ነገር የምመጣበት ነገርም ጀልባም የለም። እዛ እንትኑ ላይ ሲንሳፈፉ የነበሩ ጣውላዎች ነበሩ አሉ። ጣውላ እና ሚስማር የተለያዩ ነገሮች ነበሩ እና እነዛ ከተለያየ ቦታ ይዟቸው የመጣው ወንዝ ነው። እነሱ መጡና ጣውላውም ተሰካካና ሚስማሩም ተሰካክቶ ምን ብሎ ምን ሆነውልኝ ሰፊና ጀልባ ሆነውልኝ መጣውኝ። ለዛ ነው ገና እነሱ እንትን ብለውልኝ ሲመጣ ድረስ ነው አንተ አለችው። ከመቼ ጀምሮ ነው ጣውላ ይሄ ምናምን ሚስማር ራሱ ተሰካክቶ ሰፊና ጀልባ ሆኖ የሚመጣው አሉ። በጣም የምትገርም ሞኝ ቂል ጭንቅላት የሌለ ሰው ነው አላቸው። እንዲህ አይነት ነገር ሰምተንም አናውቅም። ጥሩ ነው ገለጻ አሉት። ግን ከኔና ከአንተ ግን የባሰው ቂልና ሞኝ ጅላጅል ማለት ግን አንተ ነህ። ይህንን ሰማይ ምድር የምትለውን አንተ እጅህን እንደዚህ አይንህን ይሄ ሁላ ዝም ብሎ ራሱ ተገጣጥሞ ተገኘ ስትል ትንሽ አይሰማም? ጭንቅላት የለም አሉት። የኔ ገረመ። ግልጽ ነው። የኔ ቁስ ነገር ይሄ ዱንያ ላይ ያለ ነገር ግልጽ ነው። አንተን የሚያክል የምታስብ ይሄንን የመሳሰሉ ነገሮች ሱብሃንአላህ ስሜት ያለን ነገር በአጋጣሚ ተገኘ ማለት ምንድነው አሉ? እብደት ማለት ይሄ ነው አሉትና መለሱለት ማለት ነው። ናቢል ካኢናት እና ድሮም ጀምሮ ነበሩ ማለት ነው። የተለያዩ እናንተ ያው እንትን ስትሉ ትምህርት ላይ የግሪክ ፈላስፋዎች ምናምን እየተባላችሁ ትማሩ ነበረ። አደጉ ተብለው ስማቸው ሲለፈፍላቸው የነበሩ ማለት ነው። ግልጽ መጨረሻቸው ግን አብዛኞቹ እብድ ሆኖ ነው የመጡት፣ ወይም ደግሞ ለእብድነት የተታጉ ሆኖ ነው። አብዛኛው ባህር ስር ሄዶ ከባህር ጋር ያወራ ነበረ እንደዚህ ነገር በቃ ወይም ደግሞ ከሰው ጋር የማያስማማ ሁኔታዎች ነበራቸው። ግልጽ ነው። አንተ ይሄ ጥቁር ነው ስትለው ጥቁር ለመሆኑ ቀይ ነው ይላል ከፈለገ። እንደ አይነት ደረጃ ላይ የደረሱበት ሁኔታ ነበረ። ግልጽ ነው። ራሳቸውን የማጥፋት ከራሳቸው ጋር ባለፈው እንደነገርኳችሁ ነው። ኢትዮጵያ ላይ ራሱ አዲስ አበባ ዩኒቨርሲቲ ተጀምሮ ነበር። ግልጽ ነው። የፍልስፍና ትምህርት ማለት ነው። ግልጽ ነው። ይሄ ትምህርት department ተከፍቶ ነበር። እንደ አጋጣሚ ያው ብዙ ተማሪ ለመግባት ሞክሮ ነበር ተመዝግቦ፣ አብዛኛው ማለት ነው እየለቀቀ ወጥቷል። ግልጽ ነው። የቀሩት መጨረሻ ሁለት ተማሪዎች ናቸው ተመርቀው የወጡት። አንደኛው እብድ ነው፣ አንደኛው ደግሞ ያው ጤነኛ አንለውም፣ ያው በራሱ በፍልስፍናው እንትን ግን ያበደ ሆኖ ነው የወጡት። ግልጽ ነው። እንዲህ አይነት ነገር ነበረ እና በጣም ብዙ ነገሮች አሉ። በአሁን ሰዓት አሁን ኦሺዝም የሚባለው እምነት አሜሪካን ውስጥ የሚገኘው የአይነት ይዘት ያለው ነው። ግልጽ ነው። እምነት የለሽነትን ነው። ኦሾ ማለት ያው ህንዳዊ ቢሆንም አሜሪካ ውስጥ የኖረ ሰው ነበረ ማለት ነው። በአሁን ሰዓት እንደ እምነት ተደርጎ ተይዟል ማለት ነው። عن طريق المصادفة يؤدي إلى ظهور الحياة አሉ። የህይወት መገኘትን የሚባለው ከዚህ ነው የመነጨው። بلا تدبير ያለምንም ምን አስተናባሪ من خالق خالق ሳያስፈልግ مدبر ነገራቶችን የሚያስተናብር ሳያስፈልግ ولا حكمة ምን ሳይለው ምንም ጥበብ በቃ የመፈጠር አንተ መፈጠር ምንም ሂክማ የለውም ነው የሚሉት። በቃ ብላ ጠጣ ሽና በቃ خلاص ይሄ ነው አሉ። የአንድ የመፈጠር ሂክማ እነሱ ጋር ሂክማ የለውም። መፈጠር በቃ መፈጠር ነው። ግልጽ ነው። እንደዛ ብለው ነው የሚያስቡት። وهذا قول باطل ይህ ምንድነው? ውድቅ የሆነ ንግግር ነው። ترده العقول والفطر እንዲህ አይነት አመለካከት ምን ትመልሰዋለች? አቅል ራሱ አይቀበለውም። ትክክለኛ አቅል ማለት ነው አይቀበለውም። والفطر ፍጥራ ማለት ነው የዚህ የተፈጠርክበት ራሱ ካንተ ጋር ይጋጫል። ግልጽ ነው። فإنك አንተ እኮ إذا نظرت ስትመለከት إلى هذا الكون ወደዚህ ፍጡራን ማለት إلى هذا الكون ወደ እነዚህ በምድር ላይ የተገኙ ነገሮች ማለት المنظم ምን ያህል ስርዓታቸውን ይዘው የተፈጠሩት بأفلاكه በሱ ምህዋር ላይ ያሉት ግልጽ ነው። ሁሉም ምህዋር ይዞ ግልጽ ነው። የራሱ አፍላክ ኖሮ የሰው ምህዋር አለው አይደል? የራሱ ምህዋር አለው። ከዋክብቶች የራሳቸው መኖሪያ ምህዋር አላቸው። ግልጽ ነው። ሁሉም ነገር ምህዋር ኖሮት ማለት ነው መኖሩ ወአርዲሂ እንዲሁም ምን ምድር ወሰማኢሂ ሰማዩም ወሰይር المخلوقات ሰይር ማለት ጉዞ የፍጡራን ምኖች ጉዟቸው ሂደት ማለት ነው። ወሰይር المخلوقات የፍጡራን ሂደት እንቅስቃሴ ፊ በዚህ ውስጥ ቢሃዲሂ ዲቃ በዚህ ረቂቅ በሆነ መልኩ ቢሃዲሂ ዲቃ በዚህ ምን በሆነ ረቂቅ በሆነ አካሄድ ይላል። በዚህ ምን በሆነ ረቂቅ በሆነ መልኩ ወተንዚም ስርዓቱን ጠብቆ በመሄድ ሁኔታ ላይ ማለት ነው። ግልጽ ነው። ወተንዚሙ العجيب تبين لك ለአንተ ምን ትላለች? ግልጽ ታደርጋለች ማለት ነው። تبين لك تبين لك تبين لك ለአንተ ግልጽ ታደርጋለች ይላል። አነው እኮ ላ ዩምኪን ምን አይልም አያስመችም፣ የማይሆን ነገር ነው። ላ ዩምኪኑ አያስመችም አየስዱራ ይህ ነገር ምን ማለት መመንጨቱ መገኘቱ ኢላ አን ኻሊቅን ሐኪም ምን ሆነ እንጂ ፈጣሪ መኖርን እንጂ። ምን አይነት ፈጣሪ ለዛው ሐኪም ጥበበኛ የሆነ አምላክ መኖር እንጂ አያመላክትም። ይሄ የምናየው ሁላ እንደው ዝም ብሎ በቃ ያለምንም ጥበበኛ አምላክ የተገኘ ነው ብሎ ማሰብ ሞኛ ሞኝነት ነው። ግልጽ ነው። ቂላቂልነት ነው። ትክክለኛ አቅል ያለው ሰው ፍጥራ ላይ ያለ ሰው አለቲ ፈጠረ الناس عليها لا تبديل لخلق الله የያዘ ሰው የማይቀበለው ንግግር ነው በማለት ይናገራል ማለት ነው። መፍሁም ስች ጋር ጥያቄ ካላችሁ ዝች ላይ መጀመሪያ ጠይቁኝ። ግልጽ ከሆነ ሊዳ የአፍላኪ ምህዋር ያው የሚሽከረከሩበት የሚጓዙበት ማለት ነው። አፍላክ ናም سؤال آخر ሌላ ጥያቄ መፍሁም ግልጽ ነው። ሙነዘም ስርዓቱን የያዘ ያንዳንዱ ነገር በስርዓት ትክክል ብሎ መምጣቱ ማለት ነው። خير قال ابن القيم نا متى قال ابن القيم الجوزي رحمه الله ابن القيم الجوزي ብሎ ይላል አላህ Subhanahu Wa Ta'ala መልካም ስራውን ይውደድለትና ፈሰሊል ሙዓጢል እነዛ ሙዓጢሎችን ጠይቃቸው እስቲ። ፈሰሊል ሙዓጢል الجاهد ጃሂድ ማለት ያ ተከራካሪ የሆነውን ሙዓጢል ማለት ምን ማለት ነው? ነገሮችን የሚያራቁት። ከዚህ በፊት አስማው ሲፋት ምንድነው ምን ያስተማርኳችሁ? አቂደቱል ዋሲጥያ ያስተማርኳችሁ ታውቃላችሁ እናንተ ያው ሴቶች ልብ በሉ። ሙዓጢል ማለት አንድን ነገር የሚያራቁት ምሳሌ የአላህን Subhanahu Wa Ta'ala ስምና ባህሪ የአላህ ፈጣሪነትን ደግሞ የማይቀበልም እሱም ሙዓጢል ይባላል። ግልጽ ነኝ አይደል? እነዚህ ሙዓጢል ማለት በአጠቃላይ ምን የሚለው የማይቀበል የሚያራቁት ማለት ነው። ለአላህ ስምና ባህሪ የለውም የሚል ሊሆን ይችላል። ወይም ደግሞ የአምላክን አምላክነት የማይቀበል ሙዓጢል ይባላል። ፈሰሊል ሙዓጢል ያንን ሙዓጢል የሆነውን ሰው ጠይቅ ይላል። ፈሰሊል ሙዓጢል ሙዓጢል የሆነውን ሰውዬ ጠይቀው። አልጃሂድ ምን የሆነውን ያ ተከራካሪ ቢላ ደሊል ማለት
ተከራካሪ ነው።
ኸይር አልጃሂድ ያ ተከራካሪ ማለት ነው። ተጻራሪ የሆነውን ጠይቀው እስቲ ማዛ ተቁል። ወላሂ ይህን ምሳሌ በጣም በደንብ አድርጋችሁ አዳምጡ። ማዛ ተቁል እስኪ ምንድን ነው የምትለው በሉት። ፊ ዶውላብ፣ ዶውላብ ምን ማለት ነው? ሞተር ማለት ነው። አንድ ሞተር ቢኖር ይህ ሞተር አለ دائر የሚሽከረከር ነው። على نهر በምን ላይ? ወንዝ ላይ ይሽከረከራል። ይሄ የውሃ ሞተር ታውቃላችሁ አይደለ? የውሃ ሞተር ጄኔሬተር የሚባለው ማለት ነው። ይህ ጄኔሬተር ወይም ደግሞ ሞተር ይሽከረከራል ወንዝ ዳር ላይ። وقد أحكمت آلاته ለሱ ተስተካክላለታለች። أحكمت ማለት ተደራጅታለታለች ወይም ተሰርቶለታል። በቃ أحكمت آلاته ምኑ መሳሪያው፣ ይህ ጄኔሬተር መሳሪያው ሁሉም ነገር ተስተካክሎለታል። وأحكم ተስተካክሎለታል። تركيبه ምኑ تركيቡ ማለት አገጣጠሙ አይደል? ሞተር ዝም ብሎ አይደለም መቼስ የሚገጠመው አይደል? ባለሙያ በደንብ አድርጎ ይገጥመዋል። وقدرت أدواته ለሱ ደግሞ ተወስኖለታል። وقدرت ማለት ተወስኖለት የሚገባው መጠኑ ተሰጥቶታል። أدواته ምኖቹ መሳሪያዎቹ ሁላ أحسن تقدير ምን ሆነ በአማረ ሁኔታ أحسن تقدير በአማረ ሁኔታ ተወስኖ ተስተካክሎ ተቀምጦለታል። وأبلغه ነው አይደል የሚለው ምን የሆነው ድካ የደረሰ አቀማመጥ ተሰካክቷል። ምኑ ሞተሩ ወይም ጄኔሬተሩ ወንዝ ዳር ነው ያለው። بحيث ያንን መሳሪያ ጄኔሬተሩን ሲያየው ሰውየው بحيث لا يرى በማይመለከትበት መልኩ فيه በዛ ውስጥ በመሳሪያው በጄኔሬተሩ ላይ خللا ምን አለበት ተብሎ ክፍተት አለበት። አይ ይህንን ሞተር ይህን ጄኔሬተር የገጠማችሁት ትክክል አይደለም፣ ይስተካከል፣ እንዲህ መሆን አለበት፣ እንዲህ ተብሎ አስተያየት እንኳን መስጠት የማይቻልበት ደረጃ ነው በቃ የተደረሰው። ምርጥ ሆኖ ነው የተሰራው ማለት። بحيث لا يرى الناظر ተመልካቹ በማያዝበት መልኩ خللا ምን አለው ብሎ ክፍተት አለው ተብሎ እኔ አሁን ምሳሌ ብሄድ ያንን መሳሪያ ተገጣጥሞ ሳይሆን አይ እዚህ ጋር ጎሏል እንዲህ መሆን አለበት ምናምን ብዬ አስተያየት በማልሰጥበት መልኩ ነው ያሳመሩት። في مادته በምኑ ላይ مادته ማለት ነው በይዘቱ አይደለ ولا في صورته በገጽታው ግልጽ ነው አለ። وقد جعل ከዛ በኋላ እሱ ተደረገ ሞተሩ ጄኔሬተሩ የት على حديقة عظيمة ትልቅ በሚባል መናፈሻ ውስጥ ተቀመጠ። ጄኔሬተሩ ምንድነው ስራው? ውሃ ስቦ ወዴት ማምጣት? ወደ አትክልቱ አይደል እንዴ? የፍራፍሬ ቦታው ትልቅ እንትን ውስጥ ተቀመጠ። በቃ فيها በዛ ውስጥ ደግሞ እዛ መናፈሻ ውስጥ ሳሉት من كل أنواع በየአይነቱ አለ። ምን الثمار ምኖች ፍራፍሬዎች አሉ፣ والزروع አዝዕርቶች አሉ። እነዛ ፍራፍሬዎቹ አዝዕርቶቹ يسقيها ያጠጧታል። حاجتها እሷ ምን የምትለው የምትፈልገውን ሁሉ ያጠጧታል። በቃ አስፈላጊ በሆነ ሰዓት ከዛ በዛ ጄኔሬተር ወይም ደግሞ ሞተር አማካይነት የሚመጣው ነው ያጠጧታል። ተጨማሪ ከመጠጣቷም ጎን ለጎን وفي تلك الحديقة በዚች መናፈሻ ውስጥ من يلم ምን የሚል አለ? የሚለቃቅም من يلم ማለት የሚያርም ነው ይባል አማርኛ የሚያርም አረሙን ማለት ነው። ምንድነው? ሻ ሰሃ ምኗን ቆሻሻዋን አረሟን ማለት ነው። ሻዕሳሃ ማለት ቆሻሻዋን የሚያርም ተጻራሪ ነገሩን ማለት ነው አይደል? ሻዕሳሃ ወዩሕሲን ደግሞ የሚያሳምራል እዛ መናፈሻ ውስጥ ወይም ደግሞ የአትክልት ቦታ ላይ። ወዩሕሲን ሙራዓቱሃ ምኗን ጥበቃዋን ምኗን የሚያሳምራል። ወተዓሁዲሃ ለሷ ደግሞ መጠባበቅ ያለበትን የሚጠብቅ። ተዓሁዲሃ ማለት መጠባበቅ፣ ይሄ ያለ ጊዜው መቆረጥ ምናምን እንዳይኖር ይሄ መጠባበቅ ይባላል። ተዓሁዲሃ ማለት ጊዜዋን በተመለከተ ነው። የምትቆረጥበት ጊዜ አለ አይደለ? ፍሬዎች የሚቆረጡበት፣ አዝርቶች የምን የሚወቁበት ምናምን አለ አይደል? ያንን ተጠባብቆ ማለት ነው። ወልቂያም የሚቆምላት አለ በቃ ቢጀሚዕ መሳሊሒሃ ሁሉም ምንም ይላል የሚያስተካክላል። ቢጀሚዕ መሳሊሃ ሁሉንም ያቺ አትክልት ወይም ደግሞ ፍራፍሬ የምትፈልገውን ሁላም ያሟላል። እና ባረከላሁ ፊኩም ፈላ የኽተሉ ሚንሃ ምንም አይጓደልባትም። ፈላ የኽተሉ ሚንሃ ከሷ አይጓደልም ሸይኡን አንዳች ነገር። ከዛ ያው የሚበቅለው በቅሎ የሚያፈራውን አፍርቶ ዘሩም ደርሶ ቡቃያውም ተሰብስቦ ፍራፍሬውም ተለቅሞ ፈዩቅሲሙ ይከፋፈል፣ ፈዩቅሲም ያከፋፍላል። ቢኩል ሲንፍ ለእያንዳንዱ ሲንፎች ማለት ነው። ሲንፍ ማለት አይነቶች አይደል? ማለት አራሚ አለ አይደል? የሚያርም አለ፣ የሚያጠጣ አለ፣ ምን ምን አለ።
ዘላቸው።
ዘለልኩኝ፣ የኔ ጋር አልዘለልኩኝም። እናንተ ጋር ምን አለ? እሺ ሌላ ኪታብ የያዛችሁ ወላ የልተፊቱ ثمارها ምንድነው እዚህ? نعم صح። ወላ የትሊፉ ثمارها ምኑ አልጠፋም፣ ሰመሩ አልጠፋም። ወላ የትሊፍ የትሊፍ ማለት ተለፈ ከሚለው የመጣው አይደል? ምንም አልጠፋም ከፍራፍሬዋ። ثم يقسم ከዚያም ያከፋፍላል ቂመተሃ ምኗን ዋጋዋን ቢኩል ሲንፍን ለእያንዳንዱ ቡድኖች ማለት ነው።
ሐራም እንደ ጅዳ።
ምንድነው እናንተ ይሄ የእናንተ ወጣ ያለ ኪታብ አምጥታችሁ እሺ
አንድ ቦታ
ኸይር። ወላ የትሊፉ ثمارها ثم يقسم قيمتها ዋጋውን ያከፋፍላል። ኢንደል ጀዛዝ ይሄ እኛ ጋር አይመጣም ብላችሁ ነው በኋላ ላይ እንደል ጀዛዝ ማለት ምን ማለት ነው? ቆራጩ ዘንድ ማለት ነው። ጀዛዝ ምን ማለት ነው? ቆራጩ ዘንድ። ጀዛዝ ምን ማለት ነው? ቆራጭ። ይሄ ምኑን የሚቆርጠው ፍራፍሬውን፣ አዝርቱን በቃ ሲደርስ ማለት ነው። አላ አሕሰኒል መኻሪጅ በጣም ባማረ ሁኔታ ማለት ነው ይሰጣል። መኻሪጅ ማለት ማለት ነው ካወጣችው ምኗ ያቺ የፍራፍሬ የአዝርት ቦታ ካወጣችው ቢሐሰቢ ሓጃቲሂም ከሓጃቸው ልክ ወደሩራቲሂም እነሱ ከሚፈልጉት አንፃር። ደሩራት ግልጽ ነው አይደል? እነሱ ከሚፈልጉት አንፃር ይሰጣቸዋል። ቀይወጣችሁ ከዛ ምን አለ? ፈዩቅሲም ያከፋፍላል لكل صنف የእንደኔ አይነት ኪታብ የያዛችሁ ያው እንግዲህ እኔን እየተከተላችሁ ሂዱ እሺ፣ አትጨነቁ እነሱ ጋር ላለው። ፈዩቅሲም ያከፋፍላል لكل صنف ለእያንዳንዱ ሲንፎች ማለት ነው አይነቶች ሚንሁም ማየልቅ የሚገባው ለቆራጩም ለሚያርመውም የነበረው ውሃውን ለሚያጠጣውም በቃ የሚገባውን ይሰጣል። ወዩቀሲሙ ሀከዛ እንደዚሁ ያከፋፍላል። አለ ደዋሚ በዚህ አይነት በመዘውተር ለሁሉ ምን የሚለውን የሚገባውን ያከፋፍላል። አተራ ታያለህ ወይ? ሀዛ ይህ ተግባር ለሚቆርጠውም የሚሰጥ መኖሩ ለሚያርመውም ለሚያጠጣውም ይሄ ሁላ አተራታ ያለ ሀዛ ኢትፋቅን ዝም ብሎ የተስማማ ነገር ቢላ ሳኒዕ ያለምንም ሰሪ ወላ ሙኽታር ያለምንም ምን መራጭ ሳይኖር ግልጽ ነው። ወላ ሙደብር ያለምንም ማስተናባሪ ተገኘ። በቃ ማሽኗ ነጣች፣ ሞተሯ ወንዝ ላይ ሄዳ ቁጭ አለች። ግልጽ ነው። ከዛ የሆኑ ደግሞ ዝም ብሎ አጠጪዎች መጡና ማጠጣት ጀመሩ። ከዛ ደግሞ ዝም ብሎ የሚያርም ሰው መጥቶ ማረም ጀመረ። ከዛ በኋላ እንደዚህ ይሆናል። ማሽኑም ዝም ብሎ መጥቶ ይሆናል። ሻለም እንደነሱ አባባል እንደዚህ ነው እየሆነች ያለችው ማለት ነው። የሆነ ሞተር የሚባል ነገር መጣና ምን ላይ ሆነ? ወንዝ ላይ ሆነ። ከዛ ሄደና ሞተር ወደ ምን ገባ? አትክልት መናፈሻ ውስጥ ገባ። ከዛ የሆኑ ሰዎች ሞተሩን ሲያዩ በቃ እናጠጣ ብለው ማጠጣት ጀመሩ። ከዛ የሚያርሙትም አረሙ። እንደዚህ ነው እያሉ ያሉት ነው። ግልጽ እንደዚህ ይሆናል ብለን እናስባለን? የለም። ማንም እንደዚህ የሚያስብ የለም። በል እንዲያውም ኢተፈቀ ተስማምቷል። ውጁዱ ዛሊከ ዱላ ይህ ሞተር ወይም ጄኔሬተር መገኘቱ ወልሐዲቃ የምን ቦታ የሚባለው የፍራፍሬ ቦታ የአትክልት ቦታ የሚባል ወኩሉ ዛሊከ ይሁላ ኢትፋቀን ዝም ብሎ የተስማማ ነው። ሚን ገይሪ ፋኢል ያለምንም ምን ተግባሪ ይባላል። ወላ ቀይም ቀይም ማለት ነው ነገሮችን በስርዓት እንዲሄዱ የሚያደርግ ማለት ቀጥ ብሎ እንዲሄድ። ወላ ሙደብር ቀይም ይላቸዋል አመ ቆይ ቆይ ወላ ቀይም ቀይም ማለት ምን ማለት ነው? ነገሮችን ቀጥ አድርጎ የሚያስኬድ ማለት ነው። ወላ ሙደብር ነገራቶችን የሚያስተናብር ሳይኖር እነዚህ ነገሮች ተገኙ እንዴ ይላል። ጥያቄ ነው እየጠየቀ ያለው። ቀጥ ብሎ ይህን የሚያስኬድ ሳይኖር ተገኙ። መቼስ ሞተሩን አምጥቶ እንደዚህ አንተም አርም አንተም እንደዚህ አጠጣ ምናምን ብሎ የሆነ ከዛ ደግሞ የሚከፍላቸውም ሰው አስፈለገ። ምክንያቱም ሰጣቸው አላለም ለሀጃቸው የሚያስፈልገው ለሁሉም ብር ሰጠኩ ይላል። ዝም ብሎ ዝም ዘነበ ብሩ የለም። ጥያቄ እየጠየቀን ነው አይደል? እንደው ታያላችሁ እንደዚህ ይሆናል ብላችሁ አፈተራ እስቲ ንገረኝ አንተ ትመለከታለህ እንዴ ታውቃለህ ወይ? ማ የቁሉ ለከ አቅሉክ አፈተራ ታያለህ ወይ? ማ የቁሉ ለከ አቅሉክ አቅልህ ምን እንደሚል ሰውየውን ተውና አቅልህ ምንድን ነው የሚልህ በለው። ኢብኑል ቀይም ምን እንደሚል ገብቷቸዋል። ግን ሰውየውን ተውና ሰውየውን በለው፣ ይሄ የሚያከራክር ሰውዬ የለም በለው፣ አቅልህ ምንድን ነው የሚልህ? ምንድን ነው እስቲ አቅልህ ምንድን ነው መልስ የሚሰጥ በለው። يقول لك عقلك في ذلك በዚህ ጉዳይ ላይ لو كان ይሆናል ማለት لو كان ማለት ቢሆን ምንድነው መልስ እስቲ በለው፣ አቅልህ ይንገርክ። ምክንያቱም ትክክለኛ አቅል ፍጥራ ሰሊማ የሆነ መልሱ ግልጽ ስለሆነ ማለት። وما الذي يفتيك به ምንድነው እስቲ የሚሰጥህ መልስ? وما الذي يفتيك به በሱ ላይ ምንድነው አቅልህ ፈትዋ እየሰጠ ያለው? ምንድነው እስቲ አቅልህ የሚለው? ምንም ሌላ ሳቀላቅልበት። وما الذي يرشدك إليه እስቲ ወዴት ነው የሚያመላክትህ? አቅልህ ምንድነው የሚያመላክትህ? እስቲ አስብበት። ወላኪን እንግዲህ እኛ የምንለውን ብለናል። ይህ በአጋጣሚ ካልተገኘ ምድርም ግልጽ ነው፣ ፍጡራንም በአጋጣሚ ምን አላሉ አልተገኘም። ወላኪን አለ ነገር ግን ሚን ሕክመቲ ከጥበቡ ነው አልዓዚዝ አልሐኪም አሸናፊ የሆነው አምላክ አላህ ማስገኘቱ አን ኸለቀ ቁሉበን ምንን መፍጠሩ ቀልብን መፍጠሩ በለው። ዑምያ ምን የሆነችን ቀልብ መፍጠሩ እውር የሆነች ቀልብ ያንተ አይነቱ ግን እንዲህ እንዳትሉ ሄዳችሁ የሚገባው ከሆነ ለሱ የአላህ ትልቅ ተአምር ነው። አላህ የታወረ ልብ መፍጠሩ። ምክንያቱም ይሄ ግልጽ የሆነን ነገር አለማወቁ ማለት ላ በሳኢረ ለሃ ለእሷ ምን የሌላት ምልከታ እይታ የሌላትን እንደው በቃ የታወረች ልብ መፍጠሩ የአላህም ጥበብ ነው፣ ትልቁ ጥበብ ነው። አንተ ማስገኘቱ እንደዚህ ነው። ሞኝ መፍጠር አለ አይደል? ግልጽ ነው። ብልጥ መፍጠር አለ። ግልጽ ነው። ይሄ በየአይነቱ መፍጠሩ የአላህ ተአምር ስለሆነ አንተ ለምን ተገኘ አንልም። እንግዲህ አላህ ሕክማ ነው፣ ተገኝተሃል። የስኳር ስኳርነት የታወቀው ግራዋ የሚባለው ነገር ወይም ደግሞ መራራ የሚባሉ ነገሮችን ስለምናውቅ የአማኞች አማኝነት የሚታወቀው ከሃዲያኖች ስላሉ ነው አይደል? ወይም እኚህ ሞኝ ናቸው ብለን አንልም። ማን ስለሚታወቀው ብልጣ ብልጦች ስላሉ ግልጽ ነው። አላህ በየአይነቱ መፍጠሩ ያ ነው ሕክማው። ሁሉም ግን ለፈተና ነው። ወጀዐልና ባዕደኩም ሊባዕድ ፊትና አተስቢሩን ወካነ ረቡከ በሲራ እንደሚለው ማለት ነው። ግልጽ ነው። ፈተና ነው። ፈላ ተራ አታይም ወይ በለው هذه الآيات الباهرة አይታይም? هذه الآيات الباهرة ይቺ ተአምር አትመለከትም እንዴ አንተ? ባሂራ ማለት ምን ማለት? በግልጽ ፍንትው ብላ የምትታይ ማለት ነው። ፍንትው ብላ የምትታይ ኢላ ሩእየተ الحيوانات البهيمة በቃ አንተ የሚታይክ ኢላ ሩእየተ الحيوانات البهيمة እንስሳዊ የሆነ አመለካከት ነው እንዴ የምታየው? ግልጽ ነው። ነገሮችን አታስተነትንም እንዴ? ምክንያቱም እንስሳ አያስተውልም ምን አይልም ማለት ኢላ ሩእየተ الحيوانات البهيمة እንስሳዊ የሆነ አመለካከት ነው እንዴ እይታ ነው እንዴ አለበ? አዎ መቼስ ከማ ኸለቀ ይህ እንግዲህ አንተ ሁኔታ ከማ ኸለቀ እንደፈጠረው ነው። አዕዩነን ምንን አይኖችን ላ ኢብሳረ ለሃ ለሷ ምን የሌላትን ማየቻ ግልጽ ነው መመልከቻ የሌላትን አይን እንደፈጠረው ሆኗል። ያንተ አይን መቀመጥ ምንም ትርጉም የለውም ማለት ነው። ግልጽ ያንተ ልብ መኖር ምንም ልብ የለውም ማለት ነው። ግልጽ ነው። ልቡን የታመመ ውስጥ ታሟል ተብሎ ነው እንግዲህ አንተ ልብ እያለ ልብ የለህም ማለት ነው። አይን እያለ አይን فإنها لا تعمى الأبصار ولكن تعمى القلوب التي في الصدور እንደሚለው ማለት ነው። የሚታወረው የምን አይደለም፣ ይሄ የምታየው አይን አይደለም ማለት ግልጽ ነው። የመታወር ትልቁ ውስጠ ምስጢር የምን መታወር ነው? የምን መታወር ነው? የልብ በሉ የልብ መታወር ነው። ስንት አይነት ስውር አለ። ቁርአንን ሸምድዶ የያዘ ለአላህ ተዋዳቂ የዓለማችን ሙፍቲዎች ግልጽ ነው። ልክ እንደ ሼክ አብዱልአዚዝ አሉ ሼክ ግልጽ ነው። እንደነ ሼክ አብዱልአዚዝ ኢብን ባዝ ግልጽ ነው። ስንቶች አይነ ስውር ሆነው ዓለምን የሚመሩ ስንት አሉ አይደል? ሙፍቲዎች ግልጽ ነው። ታላላቅ ዑለማዎች አሉ ማለት ነው። ትልቁ ነገር የሚታይ አይን መኖርህ ብቻ ሳይሆን የልብ አይን መኖር ነው።
ኢብኑል ቀይም ማለት ነገሮችን ቀጥ አድርጎ የሚያስኬድ ልጅ ማለት ነው።
ኢብኑል ቀይም ስያሜ ነው። ኢብኑል ቀይም ማለት ልጅ ማለት ነው አይደል? በቃ የሱ የአባቱ ኩንያ ያመጣ ግልጽ ነው። የራሱ እንደውም ያ የተባለበት የመድረሳ ስም ነው ይላሉ ማለት ግልጽ ነው። እሱ ያደገበት የተመነደገበት የነበረው አካባቢ ነው። ልክ እንደ ነወዊ ማለት ነው። ግልጽ አለ። ነወዊ ነዋ የሚባል ቦታ ላይ ታላቅ አሊም ናቸው ብዬ ስለሳቸው ታሪክ ተናግሬያለሁ። ኢማሙ ነወዊ የሚባለው ታላቁ ማለት ነው። ከዛ ነው ኸይር ስማቸው እኮ እሱ አይደለም። እንደውም በዚሁ አጋጣሚ ላንተ ሰጥቻለሁ። ኢብኑል ቀይም ስማቸው ማን እንደሆነ ነገ ይዘህልኝ ትመጣለህ። ነገ አይ ነገ ነው ፈልግ ነገ ኢብኑል ቀይም ማን ነው?
የዛ
እሺ እንትን እንዳልስተ አቡበክር የሚባል አለ። አቡበክር የማን ስም እንደሆነ ካገኘ በቃ እሱን ነው ሰጠሁት። ቀኑ ደርሶ ነገ ይዘህልኝ ነው። እሺ ግልጽ ነው። ኢብኑል ቀይም ማለት ነው ኢንሻአላህ። ኸይር ታኒየን እዚህ ርዕስ ላይ ያልገባችሁ ነገር ካለ ጠይቁ። እንደምትፈስሩ ግልጽ ነው። እሺ ሁላችሁም ሳይገባችሁ እንዳትሄዱ። በሚቀጥለው ፈተና አለ። የፈለኩትን ሰው ግለጪ ፈስሪ ነው። የአላህ ፍቃድ ከሆነ ደግሞ ንጹህ ኪታብ ልሰጣችሁ ይችላል። ያልተጻፈበት ምን ያልተባለ ከዚያ አውጥቼ መስጠት ነው። ሌላ ነገር የለም። ثانيا ሁለተኛው ተውሂድ አልኡሉሂያ ስለ አምላክነት የሚያወራ ተውሂድ ይላል። ተውሂድ አልኡሉሂያ ስለ አምላክነት የሚያወራው ምን ተውሂድ ይላል። ምን ማለት ነው? ተውሂድ አልኡሉሂያ የአምላክነት ተውሂድ ማለት هو እሱ ኢፍራዱ አላህ ተዓላ የበላይ የሆነውን አምላክ አላህን Subhanahu Wa Ta'ala መነጠል ነው። ቢጀሚዕ በአጠቃላይ አንዋዕ العبادة በአምልኮ አይነቶች ሁላ እሱን መነጠል ቢልኸውፍ والتوكل والرجاء والرغبة والاستغاثة والحمد የመሳሰሉ ብዙ ነው አይደል? የኢባዳ አይነቶች በእነሱ አላህን ነጥሎ መገዛት ፊል ኡሉሂያ ይላቸዋል አይደለ? فالألوهية define ላደርግ ነው። فالألوهية ኡሉሂያ ማለት አላህም በኡሉሂያው መነጠል ስንል ተውሂድ ኡሉሂያ ስንል معناها العبادة ምን ማለት ነው? አምልኮ ማለት ነው። ወልኢላህ አምላክ ማለት ደግሞ ማዕናሁ ትርጉሙ አልማዕቡድ ማለት ነው። ምን የሚሉት የሚገዙት ማለት ነው። ወሊሃዛ ለዚህም ሲባል ይሰማ ይሰየማል ይጠራል። هذا النوع ይህ አይነቱ من التوحيد የተውሂድ አይነት ምን ተብሎ ይጠራል? ተውሂድ العبادة ይባላል። ሌላኛው ስሙ ምን ማለት ነው? ተውሂድ الኡሉሂያ ማለት ሌላው ስሙ ምንድነው? ተውሂድ العبادة የአምልኮ ተውሂድ ማለት ነው። የአምልኮ ተውሂድ። ተውሂድ الሩቡብያ አላህ በሰራው ስራ እሱን አንድ ማድረግ ነው አይደል? ፈጣሪም እሱ ነው፣ የሚያበላ የሚያጠጣ፣ እንዲህ ነገሮች አላህ ባደረገው ተግባራቶች በአጠቃላይ አላህን አንድ ማድረግ ነው። ተውሂድ الኡሉሂያ ደግሞ ሰው ልጆች በሚሰሩት ተግባር አላህን አንድ ማድረግ፣ አምልኮዎችን ሁሉ ለአላህ መስጠት ነው። ኢባዳ ማለት ምን ማለት ነው? ኢባዳ ማለት ምን ማለት ነው? ወልዒባደቱ አምልኮ ማለት ፊ ሉገቲ በምን በቋንቋ ደረጃ አዝል ምን ማለት ነው? መዋረድ ማለት ዙል ዙል ነው። ዙል ምን ማለት ነው? መዋረድ። ዙል ነው መዋረድ ነው። ዩቃሉ ይባላል፣ ዩቃሉ ይባላል በቋንቋ ደረጃ ጠሪቁ ሙዓበድ ይባላል። ጠሪቁ ሙዓበድ ምን ማለት ነው? ጠሪቁ ሙዓበድ ማለት ምን ማለት ነው? Dot አድርጎ ሊፈታላችሁ ነው። ኢዛ ካነ ከሆነ ነው መንገዱ። ጠሪቁ ሙዓበድ ማለት ጠሪቅ ማለት መንገድ ነው። ሙዓበድ የሆነ መንገድ ትላላችሁ። ምን ማለት ነው? ሙዓበድ የሆነ መንገድ ማለት ኢዛ ካነ ከሆነ ነው ሙዘለለ አይደል? የተዋረደ ስትል የተገራ ወጢዓተ ምን ወጢዓተ አልአቅዳም ወጢዓቱ አልአቅዳም በምን በእግሮች ምን ያለ የገራ በእግሮች የገራ የተስተካከለ። አሁን እናንተ የምትሄዱበት የሰፈር መንገድ ምንድን ነው የሚባለው? ጠሪቅ ሙዓበድ ነው። ማንም ሰው እየሄደበት ነው አይደል? በቃ ተስተካክሏል ምናምን ነገር ሁሉም ነገር። ጠሪቅ ሙዓበድ ደግሞ ምንም በቃ ሰው ሄዶበት ማያቅ ደግሞ መንገድ ይሄ ጠሪቅ ሙዓበድ አይባልም።
ማንም ያልሄደበት አልተስተካከለማ፣ ብዙ ነገር ሊያጋጥም ይችላል። ምክንያቱም መሬቱ ምን አላለም፣ አልተረገጠም፣ አልተገራም ገና። ለፈረስ ምን ይባላል? የተገራ ፈረስ ይባላል። ከዚህ በፊት የተሞከረ በቅሎም የተገራ መሬትም የተገራ መሬት ይባላል። የተሞከረ ከዚህ በፊት የተረገጠ ነው። ወጢዓቱል አቅዳም በእግሮች ሰህል የሆነ ማለት ነው። ወጢዓቱል አቅዳም ማለት ሰህል የሆነ የለሰለሰ የተገራ ማለት ነው በአማርኛ። ይህ በቋንቋ ደረጃ ነው። ወሰወስካቸው እኮ ተነስ። እሺ፣ ወአማ ማዕና العبادة የአምልኮማ ማዕናው ይላል ሸርዓን ከምን አንጻር ስናየው? ከሸሪዓ አንጻር ስናየው ፈቀድ እኽተለፈ በእርግጥ ተለያይቷል። ኢባራቱል ዑለማ የዑለማዎች ምን ኢባራ ገለጻ ምን ማለት ነው? ኢባዳ ማለት ምን ማለት ነው በሚለው ላይ ኢባራቸው፣ ኢባራ ማለት ገለጻቸው፣ definition ኣቸው የተለያየ ሆኗል። مع اتفاقهم ሁሉም ግን አንድ ሆኗል። مع اتفاقهم ከአንድ ከመሆናቸው ጋር ተነሳ ተነሳ مع اتفاقهم ምን ከማለታቸው ጋር አንድ ከመሆናቸው ጋር define ሲያደርጉት ዑለማዎች በምን ላይ ነው አንድ የሆኑት? على المعنى በማዕናው ላይ። فعرفها طائفة ከፊል ቡድኖች define አድርገውታል። በማዕናው ላይ ሁሉም አንድ ነው። ግን አሁን የሚሰጣቸው የተለያየ definition ነው። አንዳንዶቹ ምን አሉ? Define ሲያደርጉት ሲገልጹት فعرفها تعريف አድርገውታል። ኢሊያው ነው ኢሊያ
ሊያ
አዎ ነው ሲራ
ስንት ሴት ነው ያለው? ስንት ናቸው ሴቶች? ስድስት ሴት።
የሌሉትን ልመልስልህ፣ የሌሉትን ልመልስልህ ሰው
ያንተ አይደለም፣ ያንተ አይደለም። የሴቶች እንትን ለወንዶች ነው ሊያ ነው።
አይ ተከላለሁ የታለ?
አመጣለሁ።
ثانيا እያየን ያለነው እንግዲህ ተውሂድ አልኡሉሂያ ነው። العبادة في اللغة
فعرفها
ظል ብለናል አይደለ? አንዳንዶቹ ዒባዳን እንግዲህ በተለያየ ዒባራ እየገለጹ ነው ብለናል። ሁሉም እሱን በቃ ዝጉት እስቲ ወደዚህ አምጡ። እኔም እኮ ለእኔ አምጣው ያልኩት ለዚህ ነው። ወረቀቱን ወደዚህ አድርጉት፣ ወደ እኔ በዚህ ጋር አስገቢኝ። አይታይሽም ክፍተቱ? ምን ይላል? አንዳንዶቹ ሲገልጹት ፈዐረፈሃ ጣኢፈቱ ሚንሁም ከነሱ የሆኑት ቡድኖች ገልጸውታል። ሚንሁም ቢአነሃ ኑኩሷ ምን የምትባለው ነገር ኢባዳ ማለት ቢአነሃ ኑኩሷ ማ ኡሚረ ቢሂ ሸርዓን ከሸሪዓ የታዘዝንበት ነገር ነው አሉ። ሚን ገይሪ ኢጥራድ ያለምንም ኢጥራድ መከተል ማለት ነው። ምንም ዑርፊ ዑርፍን ያለመከተል። ዑርፍ ማለት ልማድን፣ ልማድ ማለት በልምድ ሰዎች የሚሄዱበት አይነት አካሄድ አለ አይደል? ያለምንም ልምድ መከተል ልምድን እየተከተልክ አይደለም የምትሄደው ማለት ነው። ኢባዳ ሲባል من غير إطراد اتباع ማለት ነው፣ ያለምንም መከተል። ኢጥራድ ማለት መከተል ነው፣ ዑርፍይን ማለት ነው። ولا اقتضاء። اقتضاء ማለት እስቲ እንትን ላይ አስተምሬያቸው እስቲ من الذي عاقل فهل من معتبر اقتداء اقتداء أصول الفقهيان ሳስተምራችሁ اقتداء ራሱ በስንት ይከፈላል ብለናል። يا سلام أليس منكم رجل رشيد እ እ اقتداء በስንት ይከፈላል? በሁለት ብዬ አይደለ እንዴ? ተርክና ምን አለ فعل አይደለ? እና اقتضاء طلب ማለት ነበር አይደል? اقتضاء ማለት ደግሞ መፈጸም ማለት ነው ብዬ በደንብ አስረ መፈጸም ማለት ነው። الله يهديكم ويصلحكم إن شاء الله.
ኢንሻአላህ።
الله يفتح لكم.
አሚን አሚን።
ولا اقتداء ማለት ምን ማለት ነው? መፈጸም። አቅሊ አቅል የምትለውን ነገር ካለ መፈጸም አንጻር አላህ ያለንም መታዘዝ ማለት ነው። እደግመዋለሁ። አንዳንዶቹ define ሲያደርጉት فعرف طائفة منهم بأن أمر ትእዛዝ ነች ቢ ما أمر ነው አይደል? ما أمر ما أمر ما أمر به شرعا በሸሪዓ የታዘዘበት ነው። من غير اضطراد ያለምንም اضطراد መከተል ዑርፊ ዑርፍን ሳንከተል የሀገራችን ልማድ አለ። ይኸው በልማድ አይደለ እንዴ አብሬትዬ አልከስዬ አንዬ ቦረናው ጌታ ሸኸና ሁሴን አብዱልቃድር ጀይላኒ እንጂ ከቁርአንና ከሐዲስ ደሊል አግኝተው ነው እንዴ? የለም። በቃ ሁሉም ከዘር ሲዋረስ የዘሬን ከለቀኩኝ አንዘርዘሬን በሚል ርዕስ ነው። ግልጽ ነው። ዑርፍይ ነው የመጣው ወላ ስለዚህ ከዚህ ውጭ ሆነ ነው አላህ መገዛት ያለብህ ነው። ሸሪዓ አዘዘ ከዚህ ርቀ። ወላ اقتداء عقلي አቅልህም ምን ሳትል ሳትከተል ማለት ነው። اقتداء عقلي ያለምንም አቅል መከተል ማለት ነው። አቅልህን ሳትከተል ማለት ነው። በቃ አላህን አቅልህን ከተከተልክ ገደል ይከታል። إن النفس لأمارة بالسوء አንተ በአቅል አይደለም። አቅል ነው የሚቀደመው። ነቅል ማለት ነው ቁርአንና ሐዲሳዊ መረጃ መያዝ ማለት ነው አይደል? እንጂ እኛ አቅላችንን አይደለም። አሁን እነዚህ philosophy የተለያዩ philosophy ግልጽ ነው ዎች የመጡት ወይም የ philosophy አካሄዶች የመነጩት ከምንድን ነው? ከአቅል ነው አይደል? የለም። አቅልህን ከተከተልክ እንዲህ አንተ ከአንተ አቅልና ከነቢዩ አቅል ከአላህ Subhanahu Wa Ta'ala አስተሳሰብ ያንተ ሊበልጥ ነው ሊሆን ነው እንዴ? ግልጽ ነው። የማይሆን ነገር ነው። የፈጠረ አምላክ ነው ስላንተ የሚጠቅምና የሚጎዳን ነገር የሚያውቀው፣ የሚጎዳሽና የሚጠቅምሽ የሚያውቀው። ወዐረፈ ባዕድሁም ይሄ እንግዲህ በቃ አንደኛው definition ያለምንም አቅልንና ዑርፍን ከመከተል ርቀን አላህ ባዘዘው ትእዛዝ ምን ማለት መታዘዝ ያዘዘው ነገር ነው ተብሎ። እሺ ሌሎቹ ደግሞ عرف بعضهم ሌሎቹ define አድርጎታል بأنها كمال الحب ኢባዳ ማለት كمال الحب ነው፣ ሙሉ የሆነ ውዴታ። መውደድ ብቻ አይደለም፣ كمال الحب ነው ያለው፣ ሙሉ የሆነ ውዴታ። ለሁሉም ሰው ሙሉ የሆነ ውዴታ አለሽ እንዴ አንቺ? አዎ ብትይ X ነሽ፣ ብትልም እንደዛው X እንሰጣለን። كمال الحب ለአላህ مع كمال الخضوع ሙሉ ከሆነ ምን ጋር መተናነስ ራስን ዝቅ ማድረግ ማለት ነው። خضوع ማለት መተናነስ። አላህን ስንገዛ ኢባዳ ማለት ሙሉ የሆነ ውዴታን ሰጠን ሙሉ የሆነ መተናነስ መዋረድ ማለት ነው። ይሄ የሼኹል ኢስላም የማን ነው? የኢብን አልቀይም ታዕሪፍ ነው። ጻፉት ከፈለጋችሁ። ይሄንን ያለው ማን ነው?
የኢብን አልቀይም ንግግር ነች እቺ። በግጥም ራሱ ሏታል። وعباد الرحمن غاية حبه مع ذل عابده هما قطبان ብሎ በግጥም ኑንያው ላይ አስፍሮታል። وعبادة الرحمن غاية حبه مع ذل عابده هما قطبان በማለት አስፍሮታል። አላህን መገዛት عبادة الرحمن ማለት አርረህማንን መገዛት ማለት غاية حبه ከምንድነው? ድካ ከደረሰ ፍቅር ጋር ነው። مع ذل عابده ባሪያው ለሱ ከመዋረድ ጋር ሁማ ቁጥባኒ እነሱ ዋና ዋና የሚባሉ የሚሰበስቡ ሞተሮች ናቸው። ግልጽ ነው። ሑብና ኹዱዕ ማለት ወዐለይሃ
ደብተራችን ጀርባ
የእንትኑ አኽላቁም መጽሐፉ ላይ እንዳለበት ዝም ብሎ በደብተሩ ላይ አዎ፣ በፊቂ ወይም በተውሂድ
እዛው ላይ ባያት ቁጥባን
ዋና ማለት ነው፣ ሞተር እንደማለት ነው። የአንድ አሁን የአካባቢ ይሄ የሰፈሩ ቁጥብ ነው ሲባል አልሰማ ዋና ምናምን ይባል ቁጥብ ነው የሰፈሩ ሲባል ያ ነው። وعليها فلك العبادة دائرة ما دار حتى قامت القطبان ይላል። አሁን እሱን እንተው፣ አንተ ለብቻ ፈስርላለሁ፣ ሌሎች የላቸውም። خضوع وعرف شيخ الإسلام ابن تيمية ሼኹል እስላም ኢብኑ ተይሚያ ደግሞ ታዕሪፍ አድርጓል። ይሄ የኢብኑል ቀይም ነው ብያቸዋለሁ። አሁን ደግሞ ሼኹል እስላም ኢብኑ ተይሚያ ታዕሪፍ ሲያደርገው ምን ብሏል? ረሂመሁላህ ቢአነሃ ኢባዳ ማለት ቢአነሃ እሷ እኮ እስሙን ስም ነች፣ ጃሚዑን ሁሉንም ምን የምትል ጠቅልላ የምትይዝ ማ ዩሒቡሁ አላህ አላህ ምን የሚለውን የሚወደውን ወየርዳህ የሚያፈቅረውን በይው እንግዲህ መለየት ከፈለግሽ ሚነል አቅዋሊ ከንግግርና ወልአዕማሊ ከስራ አልባጢነ ውስጣዊ የሚሆን ወዛሂራ ውጫዊ የሆነ ስራን ያቀፈ ነው ኢባዳ ማለት። ሱብሃንአላህ እንዴት ደስ ይላል! የሚያምር ገለጻ ወላሂ። ኢባዳ ማለት አላህ የሚወደውን ነገር በአጠቃላይ የሚያፈቅረውን ሁሉ የያዘ ነው። ግልጽ ነው። ውስጣዊ የሆነ የሚሆን ውጫዊውን ንግግራዊ የሚሆን ተግባራዊ ነገሮችን ያዘለ ነው። ሐቅ ነው ወላሂ። ከንግግር አለ ለአላህ የምንለው፣ በተግባር የምናውለው አለ አላህን ወደን ተዋድቀንለት የምንለው ማለት ነው። وهذا التعريف ይህ definition أدق ነው። أدق ማለት ረቂቅ ማለት وأشمل ሁሉንም ደግሞ ያቀፈች ነች። فالدين ዲን እኮ በዚህ definition መሰረት فالدين እምነት የሚባለው ሁሉም داخل የሚገባ ነው في العبادة በምን ውስጥ? በአምልኮ ውስጥ ሁላ የሚገባ ዲን ማለት በአጠቃላይ በቃ በዚህ definition ውስጥ ገብቷል። ምክንያቱም ዲን ላይ ያሉ ትእዛዛቶች ንግግር አለ፣ ተግባር አለ አይደል? በውስጣችን ምን ተገብሮ አለ፣ በውጫዊ ተገብሮ አለ። ومن عرفها የገለጻት بالحب حب ነች። ኢባዳ ማለት حب ነች። ኢባዳ ማለት حب ነች። አዎ ዝም ብሎ ልቅ የሆነ ድክ የሌለው ፍቅር እኮ ራሱ ለዛ ለምታፈቅረው አካል ባሪያ እንድትሆን ያደርጋል። አዎ ቁጭ በል ቁጭ ትላለህ፣ ተነስ ትነሳለህ። ለሱ ተናንሰ ማለት እንደ አይነት ኢባዳ ረክ ማለት ነው። ግልጽ ነው። ومن عرفها የገለጻ بالحب በፍቅር مع الخضوع ከመተናነስ ጋር فلأن الحب التام ምክንያቱም ሙሉ የሆነች ፍቅር مع الذل التام ሙሉ ከሆነ ምን ጋር ذل ምን ማለት ነው እናንተ ሴቶች? ذل ማለት መተናነስ ማለት ወይም መዋረድ አረ ሙሉ ከሆነ መዋረድ ጋር የተضመናኒ ሁለቱ ያቅፋሉ ይይዛሉ። ምንን? ጣዓቱል መህቡቢ የምትወደውን አካል ምን ማለት መታዘዝ። በጣም ምን ለምትወጂው ለምታፈቅሪው ምን ትያለሽ? ትታዘዣለሽ። አንቺ እናትሽን ኡሚ አና ኡሂቡኪ ምናምን ወይም የእናቶች ቀን ሲደርስ የእናቶች ፍቅር ምናምን እያለ ማለት አይደለም። Mother's Day ነው የሚባለው እንደዚህ ነገር አይደለም። ወይም ደግሞ ለባሏ ሄዳ እኔ እኮ እወድሃለሁ የተለያየ ቃላት በአማርኛም በምንም أنا أحبك يا حلوة እያለች ብትል ምንም ትርጉም የለውም። ምንም አትለው ከሆነ እማትታዘዘው ከሆነ ገብቷቸዋል። እናትሽንም እወድሻለሁ ዝም ብለሽ ብለሽ በምላስ እየደለልሻት ብትኖሪ ለሷ ታዛዥ ካልሆንሽ ትርጉም የለሽ ነው። ገብቷቸዋል። ለአላህም ማለት ስንወደው የሚወድ አካል እኮ ለሚወደው አካል ምን ይብላል? የተضመናኒ ያቅፋሉ ይዛሉ። ጣዓቱል መህቡብ የሚወደውን አካል ምን ማለት መታዘዝ፣ ወልንቅያዱ ለሁ ምን ማለት ነው? ወልንቅያዱ ለሁ ለሱ መጎተት ወይም መከተል ይበሉት ሌላው አማርኛ። መጎተት ግን ደስ ይለኛል። ይሄ አማርኛ በቃ ትጎተታለህ ለምትወደው አካል ማለት ምንም ቢልም። ፈልዓብድ አንድ ባሪያ እኮ هو الذي ያነሱ ዘለለሁ الحب ፍቅር ምን ያለው ፍቅር ያዋረደው ያተናነሰው አይደል ያልሽው? አዎ ጥሩ እናንተ ጋርም የሰማው መሰለኝ። ያዋረደው ያተናነሰው ለማ ለአላህ ወልኹዱዕ እንዲተናነስ እንዲዋደቅ ያደረገው ሊመህቡቢሂ ለማ ለሚወደው አካል ዝም ብሎ መውደድ የለም ማለት። ፈቢሐስቢ ሙሐበቲ ልአብዲ እንደ ባሪያው ውዴታ መጠን ሊረቢህ ለጌታው ወዚልሂ ለሱም ከመዋረድ ካለው ሁኔታ አንጻር ተኩኑ ጣዓቱሁ አላህን መታዘዝ ይሆናል አለ። ለአላህ ድካ የደረሰ ፍቅር ካለሽ፣ ለአላህ ድካ የደረሰ ውዴታ ፍቅር ካለህ ለሱ ትእዛዝ የተዋደቅ የተንበረከክ ትሆናለህ። አለበለዚያ ግን ነዓም ብዙ ነገር እንወዳለን፣ ዱንያ እንወዳለን። ግማሹ በሴት ፍቅር ይለከፋል። ከአላህ ትእዛዝ የበለጠ የእሷን ማለት ነው ውዴታ ያስበልጣል። ሴቶችም እንደዚሁ የምን የወንድ ውዴታ ይለከፋሉ። የእሱን ውዴታ ከአላህ Subhanahu Wa Ta'ala ውዴታ ታስበልጣለች። هذا نعم خسران خسران خسر الدنيا والآخرة ذلك خسران مبين። አላህን የወደደ እኮ ለፍጡራን ያለውን ፍቅር የተገደበ ነው። ግልጽ ነው። ሐታ ነብዩን የምንወዳቸው ለማን ብለን ነው? ሊላህ። አላህን ግን የምንወደው ሊዛቲሂ ነው የምንወደው። እንኳን አይደለም ይሄ ተራ ሰውን አይደለም ነብዩን እንኳን ሰይድ ወለዲ አደምን የምንወዳቸው እንኳን ለአላህ ውዴታ ብለን ነው። እንኳን ሰው በአሁን ሰዓት የሚወደው ተልካሻ የሆኑ ፍጡራኖች ተው፣ አላህ ከልክሏል። አንድ ነገር ስሜትሽ ማለት ነው ምን ሲል ሲነሳሳ ቤት ሲሆን ላንተም እንደዛው ከፊት ለፊት የአላህን ፍቅር አድርግ። እውነት እኮ አላህን እምወድ ነኝ እኔ ከሱ ትእዛዝ ተላልፌ ልሄድ ነው። ፊት ለፊታችን የአላህን ፍቅርና ውዴታ ልናደርግ ይገባል። አላህ ቅናቸውን መንገድ ይምራል፣ ያስተካክለን። ወዲለው ተኩኑ ጣዓቱ ፈሙሐበቱ ልዓብዲ የአንድ ባሪያ ፍቅር ሊረቢህ ለጌታው ወዚልህ መዋረዱ ለሁ የተضመናኒ በውስጣቸው ያካትታሉ። ኢባደቱ ለሁ ለሱ ማምለክ ወህደሁ ላ ሸሪከ ለሁ ለሱ ምንም አጋር ሳያደርጉት ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم. إذا كان عندكم السؤال أهلا وسهلا ومرحبا بكم.